የቀን ጨለማ ዘመኔን እምባዬ ቆጥሮት ሐዘኔን ከወደቅኩበት ብነሳም ባንቺ ብርታት ነው አረሳም በፍጹም ሺ ጉዳይ
አንቺ ግን እኔ ስኖር ነው የሚያምርብሽ።
እንዴ ግድ ነው። መኖርማ አለብህ ሁሌም መኖር
ከኔ ጋር ነው የሚያምርብሽ። እኔም መስያቸው ጥሩ አላረክም ያሉኝም ቤተሰቦች ነበሩ። በእርግጥ ያው የኔ ማንነትም አይደለም እኔ እንዳል
በጣም ነው የምከፋው። እውነትን አላ ነገሮችን መቋቋም አንዳንዴ ከአቅሜ በላይ ሲሆን አልችልም። በቃ ማልቀስ ምን ማለት ነው የሚቀድመኝ እና
ለእኔ አንተ በብዙ ከማውቃቸው ሁሉ ትለያለ፣ የእውነት ተምሳሌት ማጣፈጫ።
አምናለው። ተከፍተሽ ሳይ እኔ እውነትም ከፍቶኛል። ማዘርም እንደዛ ስትሆን ስትጨነቅ አይቼ እውነቴን ነው የምልሽ በጣም እኔ ከፍቶኝ ነበረ።
ብዙ ሰው እንዳልክ ነው አይደል እንዴ? ከመቼው ተዋውቀሽ ነው እንደዚህ ያደረገሽ? እሱ ጥሩ ሰው፣ እኛ ጥሩ ሰው ሆኖ ነው የምናውቀው። እንዴት እንደዚህ ያደረገሽ? አንዳንድ ሰዎች ብሎ ነው ለእኔ ለመርሳቱ ላይ የፈለግኩ ነው፣ ግን ያው ይከብዳል ብቻ።
በቃ አብሽር፣ የማይሆን ነገር ሄሉ አይ እንድታለቅሺ አይደለም።
አንቺ አጋዤ ሆነሽ ለሕይወቴ ውለታሽን በምን ልካስቴ የምስጋና ቃላት ስላነሰኝ ምን ብዬ ልጥራሽ አንቺን እናትዬ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሁሉ ደህና፣ ሁሉ ሰላም። እንግዲህ በአዲሱ አመት ተገናኝተናል። አዲስ አመት እንዴት ይዛችሁታል እናንተ? እንዴት ይዟችኋል አመት ውስጥ? እኔ ጋር በጣም ጸዴ ነው፣ አሪፍ ነው። ከፈጣሪ ጋር በጣም ጥሩ ጥሩ ነገሮች ነው የሚታዩኝ። ለእኔ የሚታዩኝ ጥሩ ጥሩ ነገሮች ለእናንተም እንዲሆኑላችሁ ተመኝቻለሁኝ። ቤተሰቦቼ እንግዲህ አርባ ምንጭ ተመልሻለሁ። አርባ ምንጭ እንዲህ ቶሎ እመለሳለሁ ብዬ አላሰብኩም ነበር። መስቀልን አሳልፌ አንዳንድ ነገሮችን በደንብ አስተካክዬ ምናምን ተመልሼ እሄዳለሁ ብዬ ነበረ፣ ወይም ተመልሼ ወደ አርባ ምንጭ እመጣለሁ ብዬ ነበር። ነገር ግን ያው የፈጠነ ቶሎ ተመልሻለሁ። ሄሉ ያው ትንሽ ደብሯት ምናምን እናንተ ማየታችሁታል እና ቪዲዮ ሰርታ ነበረ። የተከፋችበት ነገር እንዳለ በደንብ ያሳያል። ያው ስለከፋት እኔም ደብሮኝ ስለከፋት ለምን ደበረሽ ለምን ከፋሽ የሚለውን ነገር ለማውራትም አንዳንድ ነገሮች እስቲ ያው አወራታለሁኝ። ተመልሻለሁ ለማለት ያህል ነው። አርባ ምንጭ እዚህ እንደመጣሁኝ አታውቅም። ጓደኛዬ ነው ደውሎ እዚህ ቦታ ላይ ቀጠራት። ስትመጣ ግን እሱን ሳይሆን የምታገኘው እኔን ነው ማለት ነው። አብረን ሄሉን እንጠብቅ።
ለእኔ አንተ በብዙ ከማውቃቸው ሁሉ ትለያለ፣ የእውነት ተምሳሌት ማጣፈጫ የህይወት ቅመም ነህ። እድሜ ላንተ ልበል ይኸው ዛሬ የፍቅር ጥጉን ራስን አሳልፎ እስከ መስጠት።
አልጠበቅሽማ እና ታዲያ surprise ማለት እኮ እንዲህ ነው።
በጣም ደስ ያለኝ።
እኔም ደስ ብሎኛል። እኔም ደስ ብሎኛል።
እንኳን ደህና
በነገራችን ላይ እሱ እዚህ የለም እኮ፣ እዛው ነው ደቅ ብሎ ቤት ሆኖ ነው የደወለልሽ።
እኔ እኮ ላግኝ ሲለኝ እሺ ብዬ ወዲያው መጣሁ እኮ።
እንዴ በጣም ነው ደስ ያለኝ።
እንዴት ነሽ?
ደህና ነኝ።
አማን ነሽ?
አለሁ እግዚአብሔር ይመስገን።
አለሁልሽ።
እንኳን ደህና መጣህ።
አመሰግናለሁ። እንኳን ደህና ጠበቅሽኝ።
ደስ ብሎኛል ስላገኘሁህ።
እንዴት ነሽ? እኔ እኮ እዛ ጋር ሆነሽ እንዲህ ግራ ስትጋቢ በቃ አሁንማ ማሳየት አለብኝ ብዬ እጄ ራሳችን
እኔ አልጠበቅኩም ታውቃለህ። ወይ ምናልባት ቁጭ ብሎ ከሆነ ብዬ ብፈልግ አጣሁ።
አይ no አይ no፣ እሱ ቤት ሆኖ ነው በስልክ ሲያወራሽ የነበረው።
ወይኔ በጣም ነው ደስ ያለኝ።
ከዛ ከመጣሽ በኋላ ግራ ከምትጋቢ ብዬ ነው እጄን ያሳየሽ። እንዴት ነሽ? አማን ነሽ?
ደስ ብሎኛል የእውነት።
አለሁልሽ።
እንዴት ነህ?
አለሁልሽ።
አምሮብሃል ደግሞ።
ምን ያምራል። ባይዜ ከአንቺ ጋር ከተገናኘው በኋላ ሰው ሁላ ምን ይለኛል መሰለሽ?
እኔ ጥያቄ በዝቶብኛል። እሺ።
ተመችቶታል፣ አምሮበታል፣ ሄሉ እንክብካቤ ትችላለች።
የምር አይ አንተ መጀመሪያም ከመሰረቱ ነው እና
ክብሩን ለፈጣሪ ይውሰደው።
ግን እኔ ራሱ ብዙ ክሶች መጥተውብኛል።
ምን ብለው?
ይሄ ልጅ እንዳልከን እንዴት
እስቲ ነይ ይሄድ ምን ብለው ከሰሱሽ?
ማለት ያው ብዙ ፈላጊዎች አሉ።
ቤተሰቦች አግኝቻታለሁ ሄሉዬን። እንግዲህ እኔ ስታገኝ ግን ፈገግታዋ አያችሁት አይደለ?
በጣም ደስ ያለኝ አልጠበቅኩም። የእውነት በጣም።
ይኸው ያን ድብርት ያን መከፋት የለም። አሁን እኔ ስታገኝ ምናምን
አልከፋም። ኧረ በስመ አብ። ወይኔ በጣም።
በዓል አሪፍ ነበር። እንዴት ነሽ ታዲያ?
እግዚአብሔር ይመስገን።
አንቺ ግን እኔ ስኖር ነው የሚያምርብሽ።
እንዴ ግድ ነው። መኖርማ አለብህ ሁሌም መኖር በጣም።
ከኔ ጋር ነው የሚያምርብሽ። ስቀልድ ነው። አሁን ራሱ አምሮብሽ።
የእውነት እንዴት ደስ እንዳለኝ አታውቅም።
እንዴት ደስ አይልሽ?
በጣም።
እውነት እኔ በጣም ደስ ብሎኛል። ድንገት ያው መጥቼ ባስደምምሽ ይሻላል ብዬ ነው እና ይመስገን ቆንጆ ነው፣ ሁሉ ሰላም ነው።
ቆይታ ሁሉ አሪፍ ነው።
እንግዲህ
ከመስቀል በፊት አንመጣም ብለኸኝ ነበረ እኮ ግን አልጠበቅኩም ታውቃለህ። ለዛ በጣም ነው ደስ ያለኝ።
እኔም ደስ ብሎኛል። ትንሽ ያው ተከፍተሽ ነበረ አንቺ ይመስለኛል ከሄድኩ በኋላ፣ ያው በእኔ አይደለም አይኖ ያው እኔና አንቺ በደንብ ስለምናወራ ግን ብዙ ቤተሰቦቻችን መከፋትሽን አይተው ያው እኔም መስያቸው ጥሩ አላረክም ያሉኝም ቤተሰቦች ነበሩ። በእርግጥ ያው የእኔ ማንነትም አይደለም፣ እኔ እንዳልሆንኩኝ ብዙዎቹ ያውቃሉ። ግን ያው አዳዲስ ቤተሰብ ሲባል አዳዲስም የሚመጡ ከጊዜ በኋላ አዳዲስም በየቪዲዮ የሚመጡ ቤተሰቦችም ቤተሰብ ናቸው። ያው አንቺም ብሎ ነው የሚመጡት፣ እኔም ብሎ ነው፣ ያንን ሰው ብሎ እስከመጡ ድረስ ቤተሰብ ነው እና በደንብ የማያውቁንም ስለሚኖሩ እኔ ያስከፋሁሽም የመሰላቸው ሰዎች ነበሩ።
አዎ፣ ልክ ነው። ልክ ነህ በጣም።
ከዛ ግን እኔ አይደለሁም።
አይደለህም ተናግሬያለሁ። እንደው ብዙ ሰው እንዳልክ ነው አይደል እንዴ ከመቼው ተዋውቀሽው ነው እንደዚህ ያደረገሽ? እሱ ጥሩ ሰው፣ እኛ ጥሩ ሰው ሆኖ ነው የምናውቀው፣ እንዴት እንደዚህ ያደረገሽ አንዳንድ ሰዎች ብሎ ነበርና እሱ እንዳልሆነ ነግሬያቸዋለሁ። ተቀብለውኛል ብዬ አስባለሁ። እና ደግሞ እንዳልክ አይደለም። አሁንም እንደ አዲስ ልንገራቸው፣ እንዳልክ አይደለም። ያው አንዳንዴ በህይወታችን ውስጥ ብዙ ነገር ሊፈጠር ይችላል።
በትክክል።
እና ያው ከዛ ውስጥ የሆነ የተፈጠረብኝ ነገር ስለነበር በጣም ተከፍቼ ነበር። ደግሞ ምን እንደሆነ ያው በቅርቡ እንደምነግራቸው ነግሬያቸዋለሁ። እና ለዛ ነው ያው አንዳንዴ ከባድ ነው።
እና ብቻ ምንድን ነው ያው ይሄንን ግልጽ ለማድረግ ያህል ነው የመጣሁት አይነት ሳይሆን እንድታቂልኝ የምፈልገው፣ ቤተሰቦችም እንዲያውቁት የምፈልገው፣ ያው አንቺም ተናግረሽዋል እኔ እንዳልሆንኩኝ፣ ነገር ግን ጓደኝነት ማለት እስከ መች ድረስ ነው፣ እስከ ምን ድረስ ነው የሚለውን እኔ በደንብ አውቀዋለሁ። ጓደኝነት ማለት አብሮ ያንን ሰውን መጋራት ነው፣ በመጥፎም በጥሩም ከዛ ሰው ጋር ከጎኑ መሆን ነው እና አንቺም ከጎኔ ሁን ስትይ ነበረ ከመሄዴ በፊት። ያው ዝም ብሎ አይደለም ከጎን መሆን። ስለዚህ በማስፈልገው ሰዓት መገኘት አለብኝ ብዬ አምናለሁ። ተከፍተሽ ሳይ እኔ እውነትም ከፍቶኛል። ማዘርም እንደዛ ስትሆን ስትጨነቅ አይቼ እውነቴን ነው የምልሽ በጣም እኔ ከፍቶኝ ነበረ። ያንቺን መከፋት እኔም ተጋብቶብኝ ነበረ እና ምንድን ነው መሰለሽ ሰልፊሽነት ወይም ራስ ወዳድነት ጥሩ አይደለም። እና ምንድነው እኔ ተመችቶኝ እዛ ሆኜ ረጅም ጊዜ ከምቆይ አንቺ ከፍቶሽ ረጅም ሰዓት እንድትቆይ ስለማልፈልግ ምቾትም ካለ ከአንቺ ጋር ምቾት ቢኖረኝ፣ እንደው የሚጎረብጥም የማይመችም ነገር ቢኖር ከአንቺ ጋር ብሆን ብዬ ነው እንግዲህ የመጣሁት። ያው
እኔ በጣም ነው ደስ ያለኝ።
አብሽር፣ ከድብርትሽም እንድትወጪ ነው የምፈልገው። እኔ በራሴ እቅድ አቅጄ የመጣኋቸው ነገሮች አሉ። ሙሉ በሙሉ ፈጣሪ ይረዳኛል። አንቺ ከዛ ከነበርሽበት ድብርት፣ ከነበርሽበት መጥፎ፣ ከነበርሽበት ይሄ አለ ይመስለኛል። ያው አንቺ ምንድን ነው ቢከፋሽም ደስተኛ እንደሆንሽ አድርገሽ ነው የምታስመስዪው። ለሰው ደስተኛ ሆነሽ መቅረብ ነው። ሰዎች ቤተሰብም ጓደኛም እንደዚሁ የቻናልሽ ቤተሰቦችም ደስተኛ ሆነሽ እንዲያዩሽ ነው የምትፈልጊው እንጂ ብዙ የምታዝኝባቸው ነገሮች እንዳሉ አውቃለሁኝ።
ልክ ነህ።
ስለዚህ በቻልኩት አቅም ከምትደበሪበት ነገር አርቄ የምትደሰችበትን ነገር ለመፍጠር ነው አመጣጤ ማለት ነው።
በጣም አመሰግናለሁ። እውነት በጣም ነው ደስ ያለኝ፣ ስላየው ብቻ ደስ ብሎኛል። እውነት አለ ሀሳብ የሚጋራችሁን ሰው ስታገኙ በጣም ነው ደስ የሚለው እና አንተን ደግሞ አንተን የመሰለ ሰው ስላገኘው እኔ እንጃ እድለኛ ነኝ ብዬ ነው ማስበው።
የእኔ እናት አመሰግናለሁ።
እና በእርግጥ ያው በጣም ሰው ብዙ ብዙ ሰው አስጨንቄያለሁ። አንተንም በጣም ነው ያስጨነቅኩ እና ወድጄ ያመጣሁት ነገር አይደለም። እንግዲህ እኔ ደግሞ ሲከፋኝ አልችልም። በጣም ነው የምከፋው እና አላ ነገሮችን መቋቋም አንዳንዴ ከአቅሜ በላይ ሲሆን አልችልም። በቃ ማልቀስ ምን ማለት ነው የሚቀድመኝ እና
የዋህ ስትሆኚ ቶሎ ማልቀስ ነው የሚቀድምሽ።
አዎ በቃ አልችልም። እንዲህ ተናግሮ ማስረዳት ራሱ አልችልበትም በደንብ እና ይከፋኛል። በጣም ነው ማለቅሰው ምናምን እንደዛ ካልሆንኩ በስተቀር በቃ አይወጣልኝም ራሱ እና በጣም ከፍቶኝ ነበር። አንተ ደግሞ ከጎኔ ነበርክ። እውነት እዛም ሆነ በጣም ስትደግፈኝ ነበር፣ አይዞሽ ስትለኝ ነበር እና አሁን ደግሞ በአካል እዚህ ድረስ እኔን ለማጽናናት መጥተሃል። እኔ እንጃ ቃል የለኝም። ፀሐዩ ግን እዛ ጋር እንሂድ፣ ለአንተ እዛች ጋር ነው።
ችግር የለም። ፀሐይ ሆነ። እሺ ቦታ እሺ። እና ያው አሁን ብዙ ቤተሰቦችም ጨንቋቸው ስለነበረ ሄሉ እስቲ ሄደህ አግኛት፣ ምንድን ነው የተከፋችበትን ነገር?
አዎ።
ያው ቅድም እንደነገርኩሽ ነው። አንዳንዶቹ እኔ እንደሆንኩኝ በእኔ ምክንያት የተከፋሽ የመሰላቸው ቤተሰቦች አሉ።
አዎ
አንዳንዶቹ ደግሞ ያው ሌላ ነገር ሊሆን ይችላል። ያው እንደው ሄደህ በአካልም ብትጠይቃት ብሎኛል።
አዎ
በጣም የተማረርሽበት የተከፋሽበት ነገር፣ በጣም ዋጋ የከፈልሽበት የሆነ ነገር እንዳለ፣ በጣም የተማረርሽበት ነገር እንዳለ ይሰማናል።
አዎ
ቤተሰብ ማለት የቻናል ቤተሰብ እኔ ብዙ ጊዜ እንደምለው በቃ እንደ ስጋ ቤተሰብ ነው እና ምክንያቱም ያንቺን ደስታ ያስደስታቸዋል፣ ያንቺን ጭንቀት ደግሞ ያስጨንቃቸዋል።
አዎ
ይሄ ነገር እንደው ብናቀው እኔንም ማገዝ እንድችል እንዲረዳኝ እንግዲህ ብትነግሪን ደስ ይለኛል።
አዎ በእርግጥ አሁን ላይ ይፋ አላደረኩም፣ ግን አላ እኔ በጣም ያን ነገር ላለማጣት በጣም ብዙ ነገሬን አጥቻለሁ። እንዲህ እንዲህ ብዬ ምን ብዬ ልንገርህ እና አንዳንዴ ካልጠበቅከው ሰው ያልጠበቅከውን ነገር የሆነ ነገር ታገኛለህ። እና እኔ እንጃ እኔ ደግሞ ባልተዘጋጀሁበት ሰዓት ብዙ ነገሬን ትቼ እየጠበቅኩ ብቻ ምን ብዬ ልንገርህ እንዳልኩና እንዲህ ሳስበው ራሱ ይከፋኛል።
አይ ነው እንዲከፋሽ አልፈልግም።
እና
አሁን እንዲከፋሽ አልፈልግም።
በቃ
ማስታወስም ከሌለብሽ እንዳታስታውሹ። ግን ያው እንደነገር
ግን ያው ብቻ ትንሽ ከባድ ነው ለኔ ለመርሳት ሁላ እየፈለኩ ነው፣ ግን ያው ይከብዳል ብቻ።
በቃ አብሽር፣ የማይሆን ነገር ሄሉ አይ እንድታለቅሺ አይደለም፣ እንድታለቅሺ አይደለም። እኔ ያው ስታለቅሺ ማየት አልፈልግም፣ ከፍቶሽ ማየት አልፈልግም። መልሼ ወደ ነበርሽበት መመለስ አልፈልግም። እኔ ከነበርሽበት ማውጣት ነው እንጂ ወደ ኋላ እንድትመለሽ አይደለም።
አዎ ብቻ ግን ነገሮች ተስተካክለው አሪፍ ይሆናሉ ብዬ አስባለሁ። እኔም ደግሞ አንድ ቀን ያው አሁን ላይ ግልጽ አላደረኩም፣ ግን ግልጽ ማድረጌ አይቀርም እና ትንሽ ጊዜ እንዲታገሱኝ ሁሉም ብዙ ሰው ጠይቆኛል፣ እንዴት ነሽ አሁን ምናምን ይላሉ እና እነግራቸዋለሁ። ግን እኔ አሁን እግዚአብሔር ይመስገን ራሴን ለማበርታት ለማጠንከር ቢያንስ እኔ ስጎዳ ስጨነቅ ከእኔ እኩል የሚጨነቁ ቤተሰቦች አሉና እነሱን ቢያንስ ማስጨነቅ አልፈልግም። የኔ ቢቀር እነሱን ደስተኛ ማድረግ ነው የምፈልገው።
በቃ እኔም የምመክርሽ ይሄንን ነው።
እና
በቻልሽው አቅም የሚያስከፋሽን ነገር ትተሽው የሚያስደስትሽን ነገር ላይ ብቻ ትኩረት ማድረግ ነው። እንደዚሁ ቅድም እንደነገርኩሽ አንቺም እንዳልሽው ያንቺንም ደስታ የሚፈልጉ ጭንቀትሽን ደግሞ የማይፈልጉ ሰዎች ስላሉ ለእነሱ መኖርም አስፈላጊ ነው።
አዎ ልክ ነው። በጣም ብዙ ሰው አለ። እኔ ምን ብዬ ልንገርህ የእውነት በጣም በቃ መከፋቴን አይተው ብዙ ሰዎች ሲደውሉልኝ ሲጽፉልኝ እውነት እኔ እንጃ ቃል የለኝም። እውነት ይሄን ያክል ሰው ይወደኛል። ስልኬን አጥተው ራሱ በቃ በዛው comment ላይ የጻፉት ብዙ ሰዎች አሉና እኔ ቃል የለኝም ስለነሱ። እግዚአብሔር ይስጥልኝ። እውነት እንዳሰባችሁልኝ እግዚአብሔር ያስብላችሁ። እኔ ምን እንደምል አላውቅም። በጣም አመሰግናለሁ። የእውነት በጣም አበረታቱኝ። እውነት
እኔ ጋር ራሱ በጣም ብዙ ሰዎች ሲደውሉ ነበረ። ማለት በቃ ምንድን ነው ያስጨነቃት፣ ምንድን ነው እንዲሆነችበትን፣ እባክህን ከጎኗ ሁን፣ ምንም እንዳይከፋት ላንቺ ተጨንቆ ማለት ነው። እና ብቻ ደስ ይላል። ያው ሁሉም ነገር መንገር ባለብሽ ሰዓት የምትነግሪን ይሆናል፣ ትነግሪናለሽ ብዬ ተስፋ አደርጋለሁኝ። እኔም የሆነ ሆኖ ከዚህ በኋላ እኔ ግን ከጎንሽ ነኝ፣ ሁሌ አብሬሽ አለሁኝ።
በጣም አመሰግናለሁ።
የሚያስደስትሽ ነገር ላይ ብቻ ሳይሆን በሚያስከፋሽ ነገርም ላይ አለሁኝ ማለት ነው። ማለቴ የሚያስደስትሽ ነገሮችን ብቻ እንድታደርጊ፣ ብቻ ደስተኛ እንድትሆኚ እግዚአብሔር በረዳኝ መጠን ከአንቺ ጋር ሆናለሁ ብዬ አስባለሁ። ያው I promise፣ ቃል እገባልሻለሁ።
በጣም አመሰግናለሁ። እኔም አላስከፋህም ብዬ አስባለሁ።
አይ፣ አንቺ የምታስከፊ ሰው አይደለሽ። የእውነት ሄሉ ማለት በጣም መልካም ሰው ናት። እግዚአብሔርን ነው የምላችሁ። ሰው እንደውም መልካምነቱ እኔ ማምንበትን ነው። የትኛውንም ሰው መልካም ከሆነ መልካምነቱ በፊት ለፊት ንገሩት። እኔ እንደዛ ነው ማምነው። ከጓደኞች ጋር ብዙ ጊዜ የምጨቃጨቅበት ይህንን ነው። እንዴት ነው በፊት ለፊት ጥሩ ከሆንክ ጥሩ ነህ እንደዚህ ብለህ የምትነግረው? Like ሳክስ ይመስላል፣ ምሰክሳቸው ይመስላል ይሉኛል። እኔ አይደለም፣ ጥሩ ከሆነ ጥሩ ነህ እኮ ስትሉት ይበልጥ ጥሩ እንዲሆን ነው የምታረጉት አይደለ? መልካም ከሆነ፣ ቸር ከሆነ፣ ሰጪ ከሆነ እና ያን ቸርነቱን፣ መልካምነቱን፣ ለጋሽነቱን ስትነግሩት ይበልጥ ይበረታበታል። ሌባ እንኳን አንተ ታማኝ ነህ ስትሉት አይሰርቅም ይባላል። እና የሄሉ የእውነት ነው የምነግራችሁ፣ በጣም የዋህ ደግ ናት። እኔ ለብሶ ነው ያወራሁት።
አንተ ተው ተው ተው፣ ግን እሱ ራሱ እኔ ምን ብዬ ልንገራችሁ የእውነት አይ ብቻ
ተይ እንትን መሞጋገስ እንዳይሆን ይቅር፣ ስለኔ ተይው።
ያውቃሉ እነሱ ራሱ እኔ ባልላቸው ራሱ። እና በጣም መልካም ሰው ነህ። ስለመጣ በተለይ በጣም ደስ ያለኝ በቃ አትሄድም ከዚህ።
አልሄድም። እስቲ ሂጅ ግደኝ፣ እኔ አልሄድም።
መናኸሪያውን ነው።
ብገፍኝ ራሱ የመናኸሪያ ብታዘጊ ኤርፖርትን ብታዘጊ እኔ አልሄድም፣ ችግር የለውም።
እሺ።
ባታዘጊው ማለት ነው።
እኛ ራሱ አንለቅህም፣ እንድትሄድ አልፈልግም እኔ ራሱ እና ብቻ
ብቻ በቃ እኔ አሁን የምፈልገው ከአንቺ ጋር በጣም ጥሩ ጥሩ ነገሮችን ማየት ነው የምፈልገው። ይሄ የሚሆንበት ምክንያት በዚህ መሀል ብዙ ደስታዎች ይኖራሉ እና በጣም ቆንጆ ቆንጆ ነገሮችን ማሳለፍ ነው የምፈልገው። ስለዚህ አሁን እኔ አንቺ ዘና ለማድረግ ነው የመጣሁት ከዚህ በኋላ። ስለዚህ አሁን ያው የእረፍት ጊዜ ያስፈልጋል። እንረፍና ከዛ በኋላ ደግሞ ያው መዝናናቱ ይቀጥላል ማለት ነው።
አረ በደንብ እንዝናናለን። አንተ እዚህ ድረስ መተማ አሁንማ ቤት መዋል ቀረ እንዳልክ መጥቷል። በቃ በጣም ነው ደስ ያለኝ። በዚህ አጋጣሚ በደንብ ዘና እንላለን ብዬ ተስፋ አደርጋለሁ። አርባ ምንጭን ደግሞ በደንብ ትወዳታለህ።
አይ ወዳታለሁ። አንቺ አለ መጀመሪያም ወዳታለሁ ስለ እውነት አሁን ይበልጥ ወዳታለሁ። እንግዲህ አሁን ያው ወደ መሄድ ያለብን ቦታ እንሄዳለን ማለት እሺ።
ነው። እንሄዳለን።
ያላየሁት ሕይወት ፈጥረህ አሳየኸኝ፣ ዓለም በቃኝ ብዬ ብዬ አንድ ዓለም የሆንከኝ፣ የኔ ፍቅር አዋቂ፣ የኔ የውቦች ጥግ፣ እንዴት እንደጓጓው ከአንተ ጋር እስክሰርግ፣ ልዩ ልዩ ፍቅርህ ልዩ ለኔ፣ ልዩ ልዩ አንተ ልዩ ለኔ።
ውዴ ልዩ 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 ውዴ ልዩ አንቺ ልዩ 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 ፍቅርሽ ልዩ።
ውዴ ልዩ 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 ፍቅር